ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? ዛሬ ደግሞ ሌላ ርዕሰ ጉዳይ ይዘን በዕለተ ማክሰኞ ብቅ ብለናል። መስመር ላይ ፓስተር አለማየሁ አለ። እንዴት አመሸ?
እንደምን አመሸ ይልቃል።
እግዚአብሔር ይመስገን ፓስተር። እንግዲህ አሁን ደግሞ መካከለኛው ምስራቅ ላይ ደግሞ ለየት ያለ ነገር እያየን ነው። በእርግጥም ያው ቀደም ብሎም ቢሆንም እኛ ደግሞ ብዙ ጊዜ የምንዘግበው ዘገባ ከመጽሐፍ ቅዱስ አንጻር ስለሆነ በተለይም ደግሞ በዚህ በሉቃስ ምዕራፍ 21 ቁጥር 20 ላይ ኢየሩሳሌም በጭፍሮች ተከባ ስታዩ ያን ጊዜ መጨረሻው እንደደረሰ እወቁ የሚል ጌታ ኢየሱስ የተናገረው የትንቢት ቃል አለና ያ በተግባር እየታየ ያለ ይመስላል። በእርግጥ እንዳልኩት ቅድም እስራኤልም ትሁን ኢየሩሳሌም የመከበብ ነገር ይታያል እና አሁን ደግሞ ተጠናክሮ ወደፊት እየመጣ ነውና እስኪ በአንተ በኩል ከእግዚአብሔር ቃል አንጻር ደግሞ ፈተሽ አድርግልን።
አመሰግናለሁ ወንድም ይልቃል። ምንድን ነው አሁን በመካከለኛው ምስራቅ ያለው ውጥረት አድማሱን እያሰፋ ነው የመጣው። እንግዲህ ከትናንት ወዲያና ትናንትና የአረብ ሊግ እና ሙስሊም ሀገሮች በሳውዲ አረቢያ ስብሰባ አድርገው ነበረ። ይህ ስብሰባ ደግሞ ምንድነው የእስራኤልን እነሱ የሚሉት መስፋፋት ነው የሚሉት እና መስፋፋትን ማስቆም የሚል ነው፣ ማስቆም የሚል ነው። እና እንግዲህ እስካሁን በከፍተኛ ሁኔታ ላይ 9 ሀገሮች ለእስራኤል ማስጠንቀቂያን ሰጥተዋል። 9 ሀገሮች ማለት ነው። እነዚህ 9 ሀገሮች ምንድን ናቸው፣ እነማን ናቸው የሚለውን ነገር ስንመለከት አንደኛ ሳውዲ ነች። ሳውዲ ነች። ሳውዲ ከፍተኛ ማስጠንቀቂያ ነው የሰጠችው። ምክንያቱም ባለፈው በደማስቆ የአማጺው ቡድን ደማስቆ ሲቆጣጠር ሳውዲ ጥቅሟን ለማስከበር፣ ምክንያቱም ሁለቱ የሱኒ ሙስሊም ተከታዮች ስለሆኑ ጥቅሟን ለማስከበር ጣልቃ እየገባች እንደሆነና እነዚህ የተቃዋሚ ኃይሎችን እየደገፈች እንደሆነ ለማመልከት ሞክረናል። ሁለተኛዋ ደግሞ ቱርክ ነች። እንደውም የቱርክ ፕሬዚደንት ሬሲፕ ታይብ ኤርዶጋን ፊት ለፊት ነው የተናገሩት። ይሄ ነገር ለእኛም አይቀርልንም። ስለዚህ ለእኛም ስለማይቀርልን ከፍተኛ ጥንቃቄ መደረግና እርምጃ መወሰድ አለበት የሚል ነው።
ያው ዲፕሎማሲያዊ ግንኙነታችንን አቋርጠናልም የሚልም መረጃ አይቻለሁ።
አዎ እሱን አቋርጠዋል። እነሱ ብቻ አይደሉም። ምንድነው አሁን ቱርክ ከፍተኛ ወታደራዊ ዝግጅት እያደረገች ነው ቱርክ። ሌላዋ ኢራን ነች። ኢራን ያው ከኢራን ጋር ከአንድ ሁለት የመቆራቆዝ ሁኔታ ስለነበረ አሁን በጣም በከፍተኛ ሁኔታ እየተዘጋጀች ነው ያለችው። እየተዘጋጀች ነው ያለችው። እሷም ለእስራኤል ማስጠንቀቂያ ብቻ ሳይሆን ከሀገርነት እንድትሰረዝ ጥያቄ አቅርባለች።
ያው የታወቀ ነው እኮ የነሱ ዓላማ እስራኤል ተጠራርጋ ቀይ ባህር ውስጥ መግባት አለባት የሚል ነው።
አዎ እሱ ብቻ ሳይሆን ለተባበሩት መንግስታት ድርጅት ከሀገርነት እንድትሰረዝ ጥያቄ አቅርበዋል።
ይሄ ነገር እስከ ቻይናም ይሄዳል ልበል። ቻይናም እንደዚሁ ከካርታዋ ላይ ሰርዛለች እስራኤል።
አዎ አሁን ምንድን ነው መሰለ፣ አሁን ኢራን ብቻ አይደለችም፣ ኳታር ይህንን ትደግፋለች።
ግብፅ ከፍተኛ ማስጠንቀቂያ ነው የሰጠችው። ምክንያቱም ግብፅ በፊቱኑ ስጋት ላይ ነበረች።
አዎ
ምክንያቱም ጋዛን በምትደበድብ ሰዓት እስራኤል ከጋዛ የሚሸሹት ወይም ደግሞ ፍልስጤማውያን ሲና በረሃ እንዲሰፍሩ ስለምትፈልግ
አዎ አዎ
ጋዛ ነፃ እንዲሆን ትፈልጋለች። አሁን ጋዛ ብቻ አይደለም፣ ኬብሮንም አይቀርላትም። የፍልስጤም አንደኛው ክንፍ ያለበት ኬብሮን አለ አይደለ?
አዎ አዎ።
እሱም አይቀርለትም እና ከሊቢያም ከጆርዳንም
እዚህ ላይ አንድ ጥያቄ አክለህ እንድትመልስልኝ ያው ጀምረኸዋል። ከዚህ ቀደም የእስራኤል ጠቅላይ ሚኒስትር ናታንያሁ በተባበሩት መንግስታት መድረክ ላይ አንድ ነገር ይዘው ብቅ ብለው ነበር። የምታስታውስ ከሆነ አንድ ካርታ ይዘው ብቅ ብለው ነበር እና ያ ካርታ አሁን ያለችው የእስራኤል የቆዳ ስፋት ተለጥጦ እስከ ሶሪያ እስከ እንግዲህ ቅድምም የቱርክም ስጋት አንዱ እሱ ነው እና ሰፊ ሽፋን ያለው ግዛት የእስራኤል ነው የሚል እምነት አለና ይሄ ስጋት እንግዲህ በሁሉም ላይም የሰፈነ ይመስለኛል እና አያይዘ ይሄ ነገር ወዴት ያስጉዝ ይሆን? ወዴት ያስኬድ ይሆን?
እሱ ካርታ canal እስከ መቀየር ያስኬዳል። አሁን Suez Canal ነው ዓለም የሚጠቀምበት።
አዎ
እስራኤል አዲስ canal መፍጠር ትፈልጋለች። ካርታው ላይ አይተህ ከሆነ እንደዚህ ወሽመጥ የምትገባ ባህር አለች።
አዎ።
የቀይ ባህር እንትን ወሽመጥ የሚገባ አለ። በሱ በኩል canal ማበጀት ይፈልጋሉ።
ይሄ ነገር መጽሐፍ ቅዱሳዊ ነው ወይ? ማለት ያው እግዚአብሔር ለአባቶቻችን የሰጠው ርስት ብለው የሚሉት ነገር ስላለ ነው። ይህንን እንደው እንድታብራራልን ነው።
አዎ አሁን እነሱ የሚሉት ምን መሰለ፣ የአብርሃምን ምድር ነው የሚሉት።
አሃ
ገብተዋል። የአብርሃምን ምድር ስትል ደግሞ አብርሃም እስከ ሳውዲ አጋማሽ ድረስ ይመጣል።
አዎ
የአብርሃም ምድር ካልክ እና ይሄ ምንድነው አሁን ይሄ ምልክት እያሳየ የመጣው ስጋቱን እየጨመረ የመጣው ወደ 11 ሚሊዮን ይሁን 11 ቢሊዮን ዶላር ለእንትኑ ፈቅዳለች። አሁን
በጀት
አዎ ሄርሞን ተራራ ላይ የጦር ቤዟን እያደረገች ነው። አሁን መቆጣጠሪያው ሄርሞን ተራራ ማለት ከጎላን ተራራ አልፎ ሶሪያ ግዛት ውስጥ ነው ያለው። ከደማስቆ ደግሞ 20 ኪሎ ሜትር ላይ የእሷ ታንኮችና ብረት ለበሶች አሉ።
አሃ
በዚህ በሄርሞን ተራራ መካከል ላይ ያለውን ግዛት እንዳለ እስራኤላውያን እንዲሰፍሩ ትናንትና የእስራኤል ፓርላማ አጽድቋል። ስለዚህ እነዚህ አሁን የጠቀስኩልህ የአረብ ሀገሮች ከፍተኛ ተቃውሞ አንስተዋል። የራሳቸውንም የጦር ዝግጅት እያደረጉ ነው ያሉት።
አሃ
የጦር ዝግጅት እያደረጉ ነው ያሉት። ስለዚህ ምንድነው አሁን መካከለኛው ምስራቅ ላይ የሆነ ያለው ነገር ስንል እስራኤል ባለፈው አንድ ነገር አንስተን ነበረ። በዙሪያው ያለውን የጠላቶቿን ኃይል መምታት ትፈልጋለች።
አዎ
ምክንያቱም ከዚህ በኋላ መቅደሱን እንድትሰራ እየተሰራ ነው። መቅደሱ ተሰርቶ በሰላም ይሄ አምልኳቸው ማድረግ ይፈልጋሉ።
አዎ
ግን ዋናው እሱ ሳይሆን ይሄ ነገር ገብቷል። የጎግ ማጎግ ጦርነትን አይቀሬነት ለምሳሌ እስቲ አንድ ስኬል ላይ ሄደን እንመልከት። ለምን አሁን ባለፈው ጠቅሰነዋል። እነማን ሀገሮች ናቸው እዛ ላይ join የሚያደርጉት የሚለውን ነገር ማየት እንድንችል እነዛን ሀገሮች በጥልቀት አሁን ሳባውያን ናቸው አንዶቹ። ሳባውያን ማለት ደግሞ እነ ሳውዲና አረቦቹ ናቸው።
ልክ ነው።
አረቦቹ ናቸው ሳባውያን የሚባሉት። ስለዚህ ሕዝቅኤል ላይ በግልጽ እነዚህ ነገሮች ምን ሆነዋል? ተቀምጠዋል። ምን ይላል? ቁጥር 1 ጀምሮ ላንብበው። ይኸውልህ፣ አንተም የሰው ልጅ ሆይ በጎግ ላይ ትንቢትን ተናገር፣ እንዲህም በል ጌታ እግዚአብሔር እንዲህ ይላል የሜሳሄን የቶቤልን፣ እነዚህን ስሞች በደንብ አዳምጥልኝ።
እሺ።
ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ እመለሳለሁ፣ እንዲሁም እመለሳለሁ፣ እንዲህም ከሰሜን ዳርቻ እጎትትሃለሁ፣ ወደ እስራኤልም ተራሮች አመጣሃለሁ። ከግራ እጅህ ቀስትህን አስጥላለሁ፣ ከቀኝ እጅህ ፍላጻዎችን አስራግፋለሁ። አንተና ጭፍሮች ሁሉ ከአንተ ጋር ያለው ሕዝብ በእስራኤል ተራሮች ላይ ትወድቃላችሁ። ለሚናጠቁ ወፎች ሁሉ እና ለምድር አራዊት መብል አድርጌ እሰጥሃለሁ ይላል። ይሄ ይኸውልህ አራግፍሃለሁ፣ አስራግፍሃለሁ፣ አስራግፍሃለሁ የሚለው የሚያመጣውን መሳሪያ ሁሉ የሚጥል ነው። ዋና የፈለግኩት ምንድነው? የመሴሄና የቶቤል ዋነኛ አለቃ ሜሴሄል ማን ነው? ቶቤል ማን ነው? ተመልከት። 38 ላይ ደግሞ የሚናገረው አለ አይደለ? እንደዚህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን በጎግ ላይ በማጎግ ምድር ላይ በመሴሄና በቶቤል ዋነኛ አለቃ ላይ አቅናበት፣ ትንቢትንም ተናገር፣ እንዲህ በል ጌታ እግዚአብሔር እንዲህ ይልሃል፣ የመሳሄን የቶቤልን ዋነኛ አለቃ ጎግ ሆይ እነሆ እኔ በአንተ ላይ ነኝ ይላል። ምንድን ነው እነዚህ ሀገሮች? ወረድ ብለን ስንሄድ ደግሞ ሳባውያን ከሩቅ ይመጣሉ ይላል። እነዚህ ሀገሮች ቱርክ፣ ኢራን፣ ሶሪያ፣ ራሽያ ተመልከት፣ እነ ሳውዲን፣ እነ የመንን፣ እነ ኳታርን፣ እነ ግብፅን፣
ሰሜን አፍሪካን፣
ሰሜን አፍሪካን የሚጠቀልል ነው።
ኢትዮጵያም ይላል። ያው ኢትዮጵያ አፍሪካን የሚወክል ነው፣ አጠቃላይ አፍሪካን።
ስለዚህ የእነዚህ 9 ሀገሮች መግለጫ እና አሁን ያለውን እስራኤልን የያዘውን አንጃ ለመደገፍ መነሳት በዚህ በደማስቆ አካባቢ በሚገኘው ቦታ ላይ ትልቅ ጦርነት እየመጣ እንደሆነ ያመለክታል። ተመልከት፣ አሁን እግዚአብሔር ያልጻፈው ነገር እየሆነ አይደለም። አሁን ዝምታቸውን ሰብረው እነ ሶሪያ እየወጡ ነው፣ ማለት እነ የሳውዲ ዝምታቸውን ሰብረው እነ ኳታር እየወጡ ነው። ገብቶሃል? ይሄ ደግሞ ለኢራን ድግስ ነው። የእነዚህ ሀገሮች መምጣት ድግስ፣ ትልቅ ድግስ ነው። የምትፈልገው ነገር ይሄ ነበረ። ገብቶሃል? ስለዚህ አሁን የከፋ ነገር እንዳለ ከፊት ለፊት አመልካች ነገር ነው። ምክንያቱም እስራኤል ስራ ጀምራለች። አሁን
አዎ።
ቦታውን ጠረጋ ጀምረዋል። እኔ ፍጥነቱ ዶዘሮች ሲገቡ ይታይ ነበር። እነዚህ የ military ዶዘሮች እና እነዛ ገብተው ጠረጋ ጀምረዋል። ሰው ልታሰፍርበት ነው። ገብተዋል። አሁን ለእኛም አይቀርልንም ወደሚለው እየመጣ ነው። ጦርነቱ ደግሞ ከተነሳ እሷ ደማስቆ ስር 20 ኪሎ ሜትር ላይ ስላለች immediately ደማስቆን ምን ታደርጋለች? ትቆጣጠራለች። ስለዚህ ፈጣን ነው ልልህ ነው። ሁኔታውን ምንድን ነው? ከቀን ወደ ቀን እየፈጠነ እየፈጠነ ጊዜው እንደመጣ ያመለክታል።
ይገርማል።
ያመለክታል። ሌላው ደግሞ ምን መሰለህ፣ አይርላንድ ለፍልስጤም እውቅና ሰጥታለች እና ኤምባሲ እንድትከፍት ባንዲራዋን ሁሉ አውለበልባለች። ይህንን እስራኤል በከፍተኛ ሁኔታ ተቃውማለች። አምባሳደሯን
አየርላንድ።
ከአይርላንድ ጠርታለች። ዓለም ምን ያህል ውጥረትና ስጋት ውስጥ እንዳለ ተመልከት። በዛ ደግሞ በባልካን አካባቢ ባለው በራሽያ እና በዩክሬን መካከል ደግሞ አሁን ኔቶ ራሽያ አውሮፓ እንደምትወር አረጋግጫለሁ እያለ ነው። ዛሬ ደግሞ አንድ የ nuclear expert የሆነ አዛዥ ጀነራል በቦምብ ተገሏል።
የኢራን ማለት ነው?
No።
ዩክሬን?
የራሻ።
አሀ፣ የራሻ።
የራሻ።
Okay። ማን ሊያደርገው ይችላል?
ገና ምርመራ ላይ ናቸው። ምርመራ ላይ ናቸው። የበቀል እርምጃ እንደምትወስድ ራሻ ዝታለች። መዛት ብቻ ሳይሆን እንግዲህ ባለፈውም በዚህ በ supersonic ሚሳኤል እንደተመታች ዩክሬን እናውቃለን። ስለዚህ አሁን ይሄ ብቻ ሳይሆን 20% የሚሆነውን የዩክሬን ግዛት ሙሉ ለሙሉ ጠቅልላ ይዛለች እና የጀርመን ደግሞ ፕሬዚደንት ማነው ሹልዝ
Chancellor፣ የጀርመን chancellor።
ትናንትና እንትን አጥተዋል፣ ድምፅ አጥተዋል ከምክር ቤቱ።
አሃ።
እናም የፊታችን መጋቢት ላይ ምርጫ ይደረጋል።
እንደተፈራ ይጠበቅ ነበር። ያው እንደተፈራ ሆነ።
አዎ፣ አሁን ምንድን ነው መሰለ፣ ዓለም ይሄ እየተመሰቃቀለ እየተመሰቃቀለ እየመጣ ነው ያለው። አንዳንድ ነገሮች በግልጽ እየፈጠጡ የመጡበትና ሶስተኛው ዓለም ጦርነት እንደማይቀር እያመለከተ ነው።
ቅድም እነዚህ ጥንታዊ ሀገሮችን ስትጠራ ከጎግ ጋር የሚሰለፉ ብለህ ስትጠራ አንደኛው ይሄ ጎሜር የሚለው ጥንታዊ አጠራር ነው። ጀርመን ናት ተብሎ ይታመናል። ምን ልልህ ፈልጌ ነው እንግዲህ ከዚህ ቀደም ከኚህ ቻንስለር አሁን በምርጫ ድምፅ ያጡት ቻንስለር ኦላፍ ከሳቸው በፊት የነበሩት ቻንስለር አንጌላ ሜርከል ከሩሲያ ጋርና ከመሪዋ በተለይም ከፕሬዚዳንት ፑቲን ጋር የጠበቀ ግንኙነት ነበራቸው። አሁን ምናልባት እኚህ ሰውዬ መሸነፍ ሌላኛው ከአንጌላ ሜርከል side ያለው ፓርቲ ምናልባት ሊያሸንፍ ይችላል እና ወደ ራሻ ፊታቸውን ሊያዞሩ ስለሚችል ይሄ አሰላለፍ እንግዲህ መሆኑ አይቀሬነት ፈጠጥ ብሎ እየመጣ ነው ያለው። እና አሁን ደግሞ ቀደም ስለ አየርላንድም ስትናገር ይሄ anti-Semitism እንቅስቃሴ በመላው አውሮፓ ማለት ይቻላል። ባለፈው ከፓስተር አስፋው ጋር በነበረኝ ቆይታም ይህችን ነገር ጠቅሷት ነበር እና የአየርላንድ እንደዚህ ወደ ምንድን ነው እስራኤልን መቃወም የሚያስደንቅ ነገር አይደለም።
አንዱ part ነው እና በዚህ ላይ መጽሐፍ ቅዱሳዊውን ምልከታም አክለህበት የመጨረሻ መልእክትንም አርገህ ብንለያይ።
ምን መሰለህ ወንድም ይልቃል፣ ቻንስለር ሾልዝ
አዎ አዎ
እንትን ነው፣ በፊትም ለረጅም ጊዜ የቆየ ተቃውሞ ነበረ።
አዎ
ገብቶሃል? ከዚህ ለዩክሬን በሚሰጥ መሳሪያ፣ ለዩክሬን በሚደረግ ድጋፍ ከእሳቸው ጋር የነበሩ መከላከያ ሚኒስትር ራሳቸው በገዛ ጊዜያቸው ፍቃዳቸው ስልጣናቸው ቆይቷል፣ ለቀዋል።
አዎ አዎ
አሁን ምን መሰለህ፣ አውሮፓ ላይ ቀኝ ዘመሞች እየጠነከሩ እየመጡ ነው።
አዎ
ፈረንሳይን ማንሳት ትችላለህ፣ ጣሊያን ላይ ማንሳት ትችላለህ፣ ስፔን ላይ ማንሳት ትችላለህ። አሁን ማነው ጀርመን ላይ ማንሳት ትችላለህ። እነዚህ ሀገሮች ምንድነው ቀኝ ዘመሞች እየጠነከሩ መጥተዋል።
አዎ
አሁን ደግሞ የአውሮፓ ፓርላማ ውስጥ አብዛኛዎቹ የገቡ ቀኝ ዘመሞች ናቸው።
ልክ ነው።
ቀኝ ዘመሞች ደግሞ ኒው ሊበራሊዝምን አይፈልጉም፣ አይቀበሉም።
አዎ
ሌላው ትኩረታቸው በሀገራቸው ውስጥ ልክ እንደ ትራምፕ በሀገራቸው ውስጥ ነው ማድረግ የሚፈልጉት።
አዎ
ገብቶሃል? ስለዚህ በሀገራቸው ውስጥ ማድረግ የሚፈልጉ ከሆኑ የተወሰኑ አገሮች አሁን ለምሳሌ ተርሴስ የምንላት ስፔን ነች።
ስፔን ናት። አዎ
ገብቶሃል? ጎሞር የሚለው ጀርመንን ነው።
እም፣
እነዚህ ሁለት ሀገሮች እዚህ ውስጥ ወይ ከአረቦቹ ጀርባ ሆነው ወይም በቀጥታ ከራሻ ጋር ሆነው እዚህ ውስጥ እንደሚገቡ አትጠራጠር።
እም፣
ተመልከት፣ ጀርመኖች anti-Semitic ብቻ አይደለም። ከዚህ በፊት ወደ 6 ሚሊዮን የሚጠጉ አይደሉ አይሁዳውያኖችን የጨፈጨፉ ናቸው።
አዎ አዎ ልክ ነው።
Anti አይሁድ ናቸው። Anti እስራኤል ናቸው።
እም፣
ገብቶሃል? ስለዚህ ይሄ ጎራው አሁን ፍንትው ብሎ እየመጣ ያለ ነው
አዎ
እና ሌላው ትራምፕ ምንም አይነት እርዳታ ለኔቶ እና ለዩክሬን አናረግም ነው ያለው።
እም፣
አናረግም ነው። ከሆነ አንድ የቴሌቪዥን ጋዜጣዊ ምልልስ ቃለ መጠይቅ ባደረገበት ሰዓት ምንም አይነት ነገር አናደርግም ነው ያለው።
እም፣
ምክንያት አነሳ። ለምንድን ነው እኛ ለሌላ ሀገር የሌላን ሀገር ጦርነት የምንዋጋው አለ።
እም።
ስለዚህ እነዚህ ነገሮች አይቀሬ ናቸው። ግን አሁን የምታየው ስዕል ውስብስብስብስብስብ ያለ ነው።
ጂኦፖለቲክሱ ከምንጊዜውም በላይ እንትን እያለ ነው፣ እየተለዋወጠ ነው።
አዎ ይለዋወጣል። ጂኦፖለቲክሱ ምንድን ነው መሰለህ፣ አሁን ዛሬ የምታየው ከአንድ ጎራ ጋር የነበረው ሌላ ጎራ ላይ ይገባል። ለምን መሰለህ? አሁን እስኪገጣጠም ድረስ ነው፣ ጎራው እስኪለይ ድረስ።
እም፣
ግን ደማስቆ ላይ ያለው ነገር ይሄ ከድጥ ወደ ማጥ እንደሚሉት ነው።
እም፣
ህዝቡ ራሱ ፈርቷል። እስካሁን እስራኤል የምታደርገውን ድብደባ አላቆመችም። ትናንትና ራሱ በሬክተር scale 3.4 የተለካ ፍንዳታ ነው የፈጸመችው። እና እንግዲህ እኛ ሁሌ እንደምንለው እንንቃ፣ እንዘጋጅ፣ እንጸልይ። ጉልበታችን ከትናንት ይልቅ ዛሬ በጌታ ፊት ይንበርከክ። የእግዚአብሔርን ፊት እንፈልግ። በምህረቱ ብዙዎች እንዲያመልጡ፣ ከጨለማ እንዲወጡ፣ ከዚህ እሳት እንዲተርፉ በእግር መሄድ ባንችል፣ በተለያዩ ነገሮች መሄድ ባንችል እንጸልይ። ቤተ ክርስቲያን አንዱ በእንደዚህ አይነት ጊዜ መጸለይ አለባት። ሌላው ከዚህ በፊት እንደምለው እዛ አካባቢ የሚፈጠረው ነገር እኔ ጋር አይደርስም ብለን አናስብ።
ያ መስመር መቀጣጠል ከጀመረ የኛ ኢኮኖሚ አፈር ድሜ ነው የሚገባው። ነዳጅ ከዛ አካባቢ ነው የምናመጣው። ብዙ ነገሮችን ወደዛ እንልካለን፣ እናመጣለን። መስመሮቹ ይዘጋሉ። አሁን ማየት ያለብን ፖለቲካና ኢኮኖሚው እንድምታ ሳይሆን ይሄ ትልቅ መንፈሳዊ እንድምታ ያለው ነገር ነው። ኢየሩሳሌም ከትናንት ይልቅ ዛሬ በከበባ ውስጥ ነው ያለችው። ትናንት ለእስራኤል ገብተዋል። በአሜሪካ base አማካኝነት ጆርዳን በሚገኘው በአሜሪካ base አማካኝነት ድጋፍ ታደርግ የነበረው ጆርዳን ከነዚህ አገሮች ጋር ዘጠነኛ ሆና ተቃውማለች። በአስቸኳይ ለቃ መውጣት አለባት ብላለች። ኔታንያሁ ደግሞ ይህ የእስራኤል ግዛት ነው፣ ለቀን አንወጣም አሉ። በጀት አጽድቀው ስራ እየጀመሩ። ስለዚህ በጣም ልንተጋ፣ ልንጸልይ፣ የእግዚአብሔርን ፊት ልንፈልግ፣ ቃሉን ልንፈትሽ፣ ልንመረምር፣ ዘመንን ልናውቅ፣ ዘመንን ልንለይ ያስፈልጋል። ስለዚህ ቅዱሳን የእግዚአብሔርን ፊት በመፈለግ ጸጋ እንዲበዛላችሁ እመኛለሁ። ጌታ ኢየሱስ ይባርካችሁ። Share፣ like፣ subscribe አድርጉ። ጌታ ጸጋውን ያብዛላችሁ እላለሁ። ተባረኩልኝ።
እግዚአብሔር አብዝቶ ይባርክ ፓስተር አለማየሁ። እውነት ነው፣ በጣም ጠለቅ ያለ መልእክት ነው ያስተላለፍክልን። ጌታ ኢየሱስ እንግዲህ አደራ ብሎ የሰጠንም ቃል እንዳለን መዘንጋትም የለብንም። ኢየሩሳሌም እንደዚህ መከበቧን ስታዩ ብሎ የተናገረው ብቻ ሳይሆን ለኢየሩሳሌም ሰላም ጸልዩ ብሎ አደራም ስላለ እንግዲህ ቅዱሳን ክርስቲያኖች ይህንን አደራ እንግዲህ እንድንወጣ እኛም እንደ ምጽአቱ አዋጅ ነጋሪ አገልግሎት መልእክታችንን ማስተላለፍ እንወዳለን። እንግዲህ ለዛሬ የያዝነው መልእክታዊ አዘል መረጃ ይህንን ይመስላል። በሌላ ጊዜ ደግሞ በተለየ መረጃና መልእክት ወደ እናንተ እንቀርባለን። እስከዚያው ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና እምሹ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።